ፖድካስት በአዛሪያ ሞገስ ሚኒስትሪ እየተዘጋጀ የሚቀርብላችሁ መጽሐፍስ ምን ይላል የተሰኘው ፖድካስታችን ነው። በዚህ ፖድካስት ደግሞ እኔ ያለሁኝ፣ እንደዚሁም አብሮኝ የሚያገለግለው ሰይድ ሁሴን አለ። ለተለያዩ ደግሞ መጽሐፍ ቅዱሳዊ ጥያቄዎች የጠለቀን ማብራሪያ የሚሰጠን ፓስተራችን ፓስተር አዛሪያ ሞገስ ከኛ ጋር አለ። እንደዚሁም ደግሞ ዛሬ ፓስተር ታምሩ ከኛ ጋር ነው። ከሳምንት ጀምሮ ከኛ ጋር ነበረ። በዚህ በጀመርነው ደግሞ ሀሳብ ደስ የሚሉ ሀሳቦችን፣ ደስ የሚሉ ደግሞ መልሶችን እየሰጠን ከኛ ጋር አለ። ከኛ ጋር ስላለ ፓስተርዬ በጣም ደስተኞች ነን። ሁል ጊዜ እንደምንለው ይሄ ፕሮግራም መጽሐፍ ምን ይላል የምንልበት ፕሮግራም ነው እንጂ የሆነ denomination ምን አለ፣ የሆነ ታዋቂ ሰው ምን አለ፣ የሆነ ዶክተር ምን አለ የምንልበት ሳይሆን ሁል ጊዜ የእግዚአብሔርን ቃል የበላይ አድርገን ከእግዚአብሔር ቃል ነው ሁሉንም መልስ የምንፈልገው። ለሚነሳብን ጥያቄ ሁሉ የእግዚአብሔር ቃል ሙሉ መልስ ስላለው ማለት ነው። እና የእግዚአብሔር ስም የተባረከ ይሁን። ዛሬ ደግሞ ከሳምንት የጀመርነውን እንቀጥላለን። ቤተ መንፈስ ቅዱስና የነቢያት አገልግሎት የሚለውን ከሳምንት የጀመርነውን እንቀጥላለን። ዛሬ አንድ ጥያቄ እጠይቃለሁና ስለዚህ ብናነሳ ደስ ይለኛል። ምንድን ነው? የትንቢት መንፈስ በእግዚአብሔር መንግስት ውስጥ፣ በፍጥረት ዓለም ውስጥ እና በሀገር ደረጃ የሰራው ነገር ምንድን ነው? እንደ መጽሐፍ ቅዱስ ማለት ነው። መጽሐፍ ስለዚህ ምን ይላል? የትንቢት መንፈስ በእግዚአብሔር መንግስት ውስጥ እንደዚሁም ደግሞ በፍጥረት ዓለም ደግሞ በሀገር ደረጃ የሰራው ነገር አለ? ካለስ የሰራው ነገር ምንድን ነው? እሱን ብናይ ደስ ይለኛል።
እንደገና አብሬያችሁ ስለሆንኩ በጣም ደስተኛ ነኝ። ፓስተር አዚ አብራችሁ የምታገለግሉ፣ ሰኢድም ብሩኬም እዚሁ crew ዎች ሁሉ ጌታ ኢየሱስ ይባርካችሁ። ያው የምንነጋገርበት ሀሳብ የጊዜው ሀሳብ ነው። ቤተክርስቲያን እግዚአብሔር የሰጣት አንዱ በጣም መልካምና ድንቅ የሆነ ስጦታ ስለሆነ ስጦታ ደግሞ ሁል ጊዜም በአግባቡ ጥቅም ላይ መዋል አለበት። Abuse ም ሲሆን ጥሩ አይደለም። ከአግባቡም ከመጠቀም ውጭ ሰው ሲጠቀምበት ጉዳት ያመጣል። ግን ደግሞ በእውቀት የሆነ በእውቀት የሚመራ እንዲሆን በባህር ላይ ጠብታ እንደማስቀመጥ በእኛ ውስጥ እግዚአብሔር ባስቀመጠው ልክ የእግዚአብሔርን ቃል ከፍተን እናወራልና ስንጨርስ ተስፋ የምናደርገው ከልኩ በላይ የሆነ ወደ ልኩ እንዲመጣ፣ ልኩ ውሃ ልኩ መጽሐፍ ቅዱስ ስለሆነ ከልኩም በታች አድርገውት በተለያየ ስህተት ምክንያት ከልክ በታች ያወረዱትም የእግዚአብሔር ቃል ወደሚለው ወደ ልኩ እንዲመለሱ ማድረግ ነው። እና ዛሬ ወዳነሳው ሀሳብ የትንቢት መንፈስ በጣም በቃ ለቤተ ክርስቲያን በጣም ወሳኝ የሆነ ነው። መጽሐፍ ቅዱስ ላይ እንዲሁም በጣም የሚገርመኝ ትንቢትን መንፈስ እንደ አካል ብቻ አይደለም እንደ ግለሰብም እንድንጠቀምበት encourage የሚያደርግ መጽሐፍ ነው ያለው አይደለ? እንዲሁም አሁን ተገልብጦ እንጂ ትንቢትን ፈልጉ የሚለው ለመናገር እንጂ ለመስማት አይደለም። በርትታችሁ ተናገሩ እንድንናገር ሁሉ ሰው ትንቢት ተናጋሪ እንዲሆን ይፈልጋል መጽሐፉ። ለምን ስትል የኢየሱስ መንፈስ ነው የትንቢት መንፈስ። እና በጣም የሚገርማችሁ አንዱ አማልክት የሚለዩበት አንዱ መንገድ እሱ ነው። አያችሁ፣ እግዚአብሔር የወደፊቱን የሚናገር አምላክ ነው። እግዚአብሔር ብቻ እሱን ማድረግ የሚችለው። እና ሌሎቹ አማልክት እስቲ ጥሯቸውና የወደፊቱን ይንገሩን እንደንግጥኛ የሚሏቸው ኢሳያስ 41 ላይ ይናገራል። እና የእግዚአብሔር መንፈስ አምላክ ከሆነ አለ ጂኒው ክፉ መንፈስ የኋላ ታሪክ ያውቃል፣ እንደኛው ደግሞ አሁን ያለውን ነገር ያስተውላል። ግን የወደፊቱን መናገር የሚችል እግዚአብሔር ብቻ ነው። ይሄን የምታውቁት በድንግዝግዝ እንደሆነ የሚንቀሳቀሰው ሰይጣን የምታውቁት ኢየሱስ በመጣ ጊዜ የመጨረሻው ጊዜ መስሎት ያለ ጊዜያችን ልታጠፋ መጣን ብሎታል። የወደፊቱን መናገር የሚችል እግዚአብሔር ብቻ ነው። የትንቢትን ከመጀመሪያ ይላል መጽሐፍ ቅዱስ እንደውም 46 ላይ አይደል ኢሳያስ ከመጀመሪያ መጨረሻው የሚናገር። ስለዚህ አንድ አምላክ አምላክ መሆኑ አንዱ የሚታወቀው የወደፊቱን በግልጽ መናገሩ ነው። ስለዚህ ነገር ያልተፈጠሩ ዘመኖች፣ ያልተፈጠሩ ዓመቶች፣ ያልተፈጠረውን ትውልድ መካከል ሊሆን ያለውን ማንንም ሳይፈራ ሰው እንዳይሰማ ሴጣን እንዳይሰማ ትንቢትን ይባላል። እግዚአብሔር ማንንም አይፈራም ሲናገር የሚያደርገውን ይናገራል፣ የተናገረውን ደግሞ ያደርጋል። እና ትንቢት መንፈስ ቤተክርስቲያን ከተሰጣት እግዚአብሔር ከሰጠን ትልቅ ነገር ነው። የትንቢት መንፈስ የክርስቶስ መንፈስ ስለሆነ በጣም የሚገርማችሁ አንዱ የትንቢት መንፈስ፣ ሌላኛው የምስክርነት መንፈስ። ምስክርነት መጽሐፍ ቅዱስ ካስተዋላችሁ የመጨረሻውን ዘመን የመንፈስ ቅዱስን መውረድ ሲናገር መንፈስ ቅዱስ በመጣ ጊዜ አንዳንዱ ምን ያደርጋል አለ? ትንቢት ያናግራል። ይህንኑ ሐዋርያት ሥራ ሄዳችሁ ስታዩት ይሄ የመጣው መንፈስ ምስክር ያደርጋቸዋል ነው የተባለ። ስለዚህ የትንቢት መንፈስ አንዱ የምስክርነት መንፈስ ነው። ስለዚህ ትንቢት ስትናገር ቅድም እንዳልኳችሁ አምላክን ስለሆነ፣ እግዚአብሔር አምላክ እንደሆነ የሚናገር መንፈስ ስለሆነ፣ ስለዚህ የወደፊቱ ስትናገር የሚሰሙ ሰዎች ነገሩ ሲሆን የሚመጡት ኦ ይሄ አምላክ ነው ወደሚል ነው የሚመጡት። እውነተኝነት ነው የሚናገሩት። ስለዚህ የትንቢት መንፈስ በጣም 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 የሚገርም ነው፣ የሚገርም ነገር ነው። በቤተ ክርስቲያን ውስጥ በተለያየ ጊዜ በተለያየ ምክንያት አንዳንዴ ይዳፈናል፣ አንዳንዴ በጥንቃቄ መልክ እንዳይሰራ operate እንዳያደርግ ሲደረግ ታየዋለህ። እና ሰው መጠንቀቅ ያለበት ነቢይና የትንቢት መንፈስ ያለውና ነቢይ ሁለት የተለያየ ነገር ነው። ነቢይ ይተነብያል። የትንቢት መንፈስ ትንቢት የሚናገር ሰው ሁሉ ግን ነቢይ አይደለም። የጌታ መንፈስ የትንቢት መንፈስ ስለሆነ ጉባኤ ውስጥ የእግዚአብሔር ሕልውና ሲንቀሳቀስ አንዱ ድንገት ተነስቶ ከዚህ በፊት ተናግሮ የማያውቅ ሰው ሊናገር ይችላል። እግዚአብሔር በጊዜውና በሰዓቱ የፈለገውን መልእክት በፈለገው ሰው ያስተላልፋል። እና ያን ቀን ተናገርኩ ብሎ ሰውየው ነቢይ ነኝ ብሎ ከኪሱ መልእክት ማውጣት መጀመር የለበትም። እና የትንቢት መንፈስ በመካከላችን እንደዛ ነው። ደግሞ መጽሐፍ ቅዱስ ቆሮንቶስ ላይ በመካከላችን እንግዳ ገብቶ ሲተነብዩ የልቡ ሀሳብ ሲገለጥ ይወድቃል ይላል። ስለዚህ የትንቢት መንፈስ በጣም ወሳኝ ነገር ነው እግዚአብሔር ቤት ውስጥ። እንዲሁም አንዳንዴ ከሃይማኖት የሚለየን አንዱም እሱ ነው። ሕያውነቱን፣ እግዚአብሔር መንቀሳቀሱን የምናውቀው የሚናገር አምላክ እንዳለን የምናውቀው እኮ ሌላው እኮ የለውም የሚናገር አምላክ። የሚናገር አምላክ የለውም። እኛን የሚናገር አምላክ የለም። አፍ ያለው አያወራም፣ ጆሮ ያለው አይሰማም፣ እጅ ያለው አይዳስስ። የእኛ አምላክ የሚያወራ አምላክ ነው፣ ይናገራል። እኔ personal life ኣችን ማየት አንችል ገና ምንም ሳናቅ ታገለግለኛለህ፣ በእንደዚህ እንደዚህ ይሆናል፣ እንዲህ እንዲህ ይደረጋል፣ እንዲህ እንዲህ personal level ስታመጣው እያንዳንዷ ነገር እንዳለው ነው የሚሆነው። እና የትንቢት መንፈስ በቤተ ክርስቲያን በጣም ወሳኝ ነገር ነው። በደንብ እንዲንቀሳቀስ ልንፈቅድለት፣ ልንጠቀምበት ለእኛው ስለተሰጠን። ምክንያቱም ምን የሚል ቃል አለ? ሰው ሳያውቀው ይህንን መንፈስ ያሳንሳል፣ ይንቃል። ለምኔ መናቅ ማለት ለምኔ ማለት ነው። በዚህ ሰው እንዲህ ያደርጋል። የትንቢት መንፈስ ለምኔ እንዲሁም ድፍረት በተሞላበት ነገር ነው ምን ያደርጋል ብሎ መጽሐፍ ግን እንደዚህ እንደምናውቀው ነው እኮ እግዚአብሔር አትናቁ።
እውነት ነው።
ስትንቅ መጠቀም ታቆማለህ። By the way እንደዛ ነው የምትሆነው። አንድን ነገር ለምሳሌ አንድን ሰው ስትንቀው ከእሱ ጋር ጊዜ ማሳለፍ ታቆማለህ፣ መደወል ታቆማለህ፣ ልታየው አትፈልግም። ስታከብረው ደግሞ ጊዜ ማጥፋት ትፈልጋለህ፣ ከእሱ ጋር ጊዜ መውሰድ ትችላለህ። እንደዛ ነው የሚሆነው በሰው ግንኙነት ውስጥ። የትንቢት መንፈስ እንደዛ ነው። ስትንቀው በትንቢት መንፈስ የሚባል ነገር መስማትም ማየትም አትፈልግም። እንዲህ አይነት ነገር ደግሞ ይገለጥባቸዋል የሚባሉትንም ሰዎች ማየት አትፈልግም።
ልክ ነው።
እና የትንቢት መንፈስ ለቤተ ክርስቲያን፣ ለቅዱሳን፣ ሕያው ለሆነን ለኛ ሙታን ስላልሆንን፣ ሁለተኛ ሕያው የሆነ አምላክ በመካከላችን የሚኖር እኛ የትንቢት መንፈስ በመካከላችን በሙላት ሊሰራ ይገባል።
በጣም በጣም የሚገርም ነው። Amazing.
በጣም።
Actually አሁን እኔ አንዳንዱ ነገር ከምን የመጣ ነው ብዬ አስባለሁ መሰለ። ይሄ already ክርስትናን በራሳችን define አድርገነዋል። መንፈሳዊ ነገሮችን፣ እግዚአብሔርን already በራሳችን እግዚአብሔር እንደዚህ ነው፣ የእግዚአብሔር መንግስት እንደዚህ ናት፣ መንግስተ ሰማያት እንደዚህ ናት፣ ተአምራት፣ ድንቆች፣ ትንቢት እንደዚህ ነው ብለን በራሳችን መጽሐፍ ቅዱስ ላይ ሳንገባ በራሳችን already define አድርገነዋል። በራሳችን prove አድርገነዋል። ስለዚህ አንዳንድ አሁን በትንቢት መንፈስ ላይ የሚነሱ የተሳሳቱ ሀሳቦች ከዛ የሚመጡ ናቸው። እና አለው አንዳንድ ሰው የአንድን ሰው በቃ አንድ ሰው የሳተውን ስህተት ወይም አራትና አምስት የሚሆኑ ሰዎች የሳቱትን ስህተት በመያዝ የትንቢትን መንፈስ ሲቀጠቅጡ እናያቸዋለን። የትንቢት መንፈስ በጣም ታላቅ ታላቅ መንፈስ ነው። የትንቢት መንፈስ በእግዚአብሔር መንግስት ውስጥ አንዳንድ ጊዜ ሰዎች ዝም ቢሉ ኢዮብ እንዳለው ዝም ቢሉ እንደ ጥበብ ይቆጠርላቸዋል እላለሁ። ዝም ቢሉ እንደ ጥበብ ይቆጠርላቸዋል እላለሁ። ቅድም ቤኪ የጠየቀ የትንቢት መንፈስ በእግዚአብሔር መንግስት ውስጥ እንደገና በፍጥረት ታሪክ ላይ እና እንደ ሀገር የሰራቸው ታላላቅ ነገሮችን እንድናነሳ እየጠየቀን ነበር። የሰራቸው ነገሮች አሉ ወይ እያለን ነበር። እና የትንቢት መንፈስ በጣም መጽሐፍ ቅዱስ ስታነቡ ታላቅ የሆነ እግዚአብሔር የሚሰራበት ታላቅ መንፈስ ነው። ታላቅ መንፈስ ነው። ለምሳሌ ኖህ ነብይ ነው። ነብይ ነው። እግዚአብሔር ያንን ነብይ ተጠቅሞ ነው የፍጥረትን ታሪክ ያስተካከለው። ዘፍጥረት መጽሐፍ ላይ ስናነብ የፍጥረት አካሄድ ወደ ተሳሳተ መንገድ ሲሄድ እግዚአብሔር አንድን የሀገር መሪ ንጉስን አይደለም የተጠቀመው፣ ወይም አንድን ኢንጂነር ወይም አንድን ፕሮፌሰር አይደለም የተጠቀመው። እነዚህ ሁሉ ያስፈልጋሉ፣ ለምድር ያስፈልጋሉ። ነገር ግን እግዚአብሔር ታላላቅ ነገሮችን ሲሰራ የተጠቀመባቸው ነቢያቶች ናቸው። በጣም የትንቢትን መንፈስ ነው የሚጠቀመው። የትንቢት መንፈስ ማለት በዋናነት የእግዚአብሔርን ሐሳብ የእግዚአብሔርን ቶት ለሰው ልጆች የሚገልጥ ነው። ለዚህ ነው እግዚአብሔር እንዲህ ይላል የሚሉት፣ ለዛ ነው። ወይም ደግሞ የእግዚአብሔር ቃል እንደዚህ ወደሚባለው ሰው መጣ ይልና ያ ሰው የመጣለትን የእግዚአብሔርን ቃል ይናገራል። እና ይሄ ፍጥረት እግዚአብሔር ባቀደው መሰረት እግዚአብሔር ለሰው ልጆች ባዘጋጀላቸው መልካም ሐሳብ መሰረት ሳይሄድ ሲቀር የትንቢት መንፈስ ይገባል። የትንቢት መንፈስ ይመጣል። አንድን ሰው ያስነሳዋል እግዚአብሔር። እረኛ ሊሆን ይችላል ያ ሰው፣ ተራ ሰው ሊሆን ይችላል። ከሰዎች መካከል ተራ ከሚባል ሰው መካከል ሊሆን ይችላል። ይነሳና የእግዚአብሔርን ሐሳብ ይገልጥና ክፉ ጠላት ካሰበው፣ የሰው ልጆች የልባቸው ክፋት ካሰበው፣ ሰዎችን ወደ ጥፋት ወደ ውድቀት ከሚወስድ መንገድ እግዚአብሔር በትንቢት መንፈስ ሲያስተካክል፣ ሲያርም፣ ወደ መስመር ሲያስገባ እናያለን። በኖህ ዘመን ፍጥረት በሙሉ ከእግዚአብሔር መንገድ ሊወጣ ሲል በትንቢት መንፈስ ነው እግዚአብሔር አምላክ የፍጥረትን ታሪክ እንደገና ያስተካከለው። አብርሃም ነብይ ነው ብሎ እግዚአብሔር ራሱ ተናግሯል። ለንጉሱ አቤሴሎም አቤሜሌክ፣ ለንጉሱ አቤሜሌክ አብርሃም ነብይ ነው ብሎ እግዚአብሔር አምላክ ራሱ ተናግሯል። ኪዳን እግዚአብሔር አምላክ እኛን የማዳን ኪዳን ያደረገው በትንቢት መንፈስ ነው። ሊመጣ ያለውን ሊመጣ ያለ ዘር እንዳለ በዛ ዘር አማካኝነት እግዚአብሔር የወደቀውን ሰው እንደገና እንደሚዋጅ፣ እንደገና እንደሚባርከን፣ እንደገና የራሱ እንደሚያረገን በትንቢት መንፈስ ነው እግዚአብሔር ይህንን ነገር ይሰራል።
By the way ፓስተሬ፣ እንትን የምንኖረው እኮ አሁን በትንቢት መንፈስ ምክንያቱም አባቶች ነቢያቶች የተናገሩትን የተስፋ ቃል የተፈጸመ አለ፣ ይፈጸም ያለ አለ።
እውነት ነው። ገና ደግሞ
አሁን እኔ እናንተ የምንኖረው እኮ እመጣለሁ ያለው ክርስቶስ በትንቢት መንፈስ ውስጥ ነው የምንኖረው።
Exactly፣ ያንን ተስፋ ያደረግን
ስለዚህ ሙሉ በትንቢት ዓለም ውስጥ የምንኖረው ትንቢት እንዲፈጸም ነው የምንኖረው።
እውነት ነው።
ለዛ ለምንኖርበት ትንቢት መንፈስ day to day ህይወታችን የሚገነባ የእግዚአብሔር ቃል እየተመገብን እንኖራለን እንጂ ኑሯችን ራሱ የትንቢታዊ ኑሮ እኮ ነው።
እውነት ነው። እንትን ነው እኮ ፓስተር፣ በጣም ያለ ነው እኮ፣ እውነት እኮ የትንቢት ግን ምንድን ነው መሰለ፣ ቅድም እየተናገርክ ነበር፣ በድፍረት ሰዎች የሚናገሩት ነገር አለ። አሁን ምንድን ነው የገጠመኝ፣ በሌላ ሀገር በምናገለግል ሰዓት ላይ አንዳንዶቹ መድኃኒት ለብዙ፣ እንደኛ ሀገር አይደለም፣ ለብዙ ህመም መድኃኒት አላቸው። ለብዙ ህመም መድኃኒት ስላላቸው ምን አይነት mindset አላቸው? አያስፈልጋቸውም እግዚአብሔር። Like እግዚአብሔር ቢኖርም አለ አይደለ፣ እኛ መኖር እንችላለን። ገብቶሃል አይደል? መኖር እንችላለን። ሰዎች አሁን ካለው የቴክኖሎጂ እድገት አንጻር አያስፈልገንም ወደ ማለት የሚደርሱ ሰዎች አሉ። ምን ያደርጋል የሚሉ ሰዎች አሉ። ግን የሚወስነው እግዚአብሔር እንጂ ሰዎች አይደሉም። ምን እንደሚያስፈልገንና እንደማያስፈልገን የሚወስነው እግዚአብሔር። በእግዚአብሔር መንግስት ውስጥ መንግስቱ ራሱ የእግዚአብሔር ስለሆነ rule ኡን የሚያወጣው እግዚአብሔር። እኔ ቤቴ ስትመጣ my house my rule ነው። የእግዚአብሔር ቤት ላይ ስንነጋገር ሰው መጥቶ "No, no, no፣ ነብይ አያስፈልገንም፣ ትንቢት አያስፈልገንም" ማለት አይችልም። የእግዚአብሔር ቤት ከሆነ የእግዚአብሔር rule ነው የሚሰራው። በዋናነት ይሄ መታወቅ አለበት። ሰዎች መጥተው እንደፈለጉ፣ በጣም አንዳንድ ሰዎች ድፍረቱ ይገርመኛል። አንዳንዱ ደግሞ አንዳንድ ነገር እንደው ይሄንን ጥሩ ስለሆነ ልናገረው። አንድ ጊዜ ምን ሆነ፣ እዛ የህንድ church ተክለናል ባህሬን እና አንድ አለ እና አንድ አለ፣ እሱ በጣም በቃ እንትን ይወዳል፣ ይሄ conspiracy ይወዳል። በቃ በጣም ስለሚወድ የተለያየ ሀሳብ ይዞ መጥቶ ይከራከራሉ፣ እዛ ይጨቃጨቃሉ። ህንዶች ናቸው እና ጠፍጣፋ ናት ምድር አለ፣ ምድር ጠፍጣፋ ናት ብሎ እና እኔ ሰማቸዋለሁ ቁጭ ብዬ፣ ፓስተርም ስለሆንኩኝ ብዙ ደፍረው ወደ እኔ አይመጡም እና እያየኋቸው ነው፣ ይከራከራሉ። እንዴት ጠፍጣፋ ናት ትላለህ ይላል አንደኛው ማለት ነው። እንዴት ጠፍጣፋ ናት፣ ክብ ናት ይላል። እና በጣም ያንኛው ኬት እንዳመጣ አላቅም፣ ሀሳቡን ኬት እንዳመጣ አላቅም። ብቻ ማስረጃ እያወጣ ይናገራል። እንዲህ ሆኖ እንዲህ ሆኖ እንዲህ ሆኖ እያለ ያወራሉ እና መጨረሻ ላይ ነገሩን ወደ እኔ ያመጡት። ነገሩን ወደ እኔ ሲያመጡት እኔ በአጠቃላይ ይሄ በምድር አቅጣጫ በለው፣ በፀሐይ አቅጣጫ፣ በጨረቃ አቅጣጫ ትምህርት ቤት ከተማርኩት እውቀት ውጭ የተጨበጠ ማስረጃ የለኝም። እኔ ተመራማሪ አይደለሁም። የስነ ከዋክብት ተመራማሪ አይደለሁም። እና ባለችኝ እውቀት የተወሰነ ነገር መናገር እችላለሁ። ገብቼ ግን ላጨማልቀው እችላለሁ። መሳቂያ ልሆን እችላለሁ። አሁን ምንድን ነው እዛ ቁጭ ብዬ ሳስብ፣ አሁን አንድ የናሳ ተመራማሪ ቢያየን ከት ብሎ ሊስቅብን ይችላል። ከዚችም ከዚችም የለቃቀምናትን ከየ social media ዋ ከዚችም የለቃቀምናትን ስናወራ በጣም ሊስቅብን ይችላል። በጣም በጣም ሊገረም፣ እኛ እርግጠኛ ሆነን የምናወራው። አንዳንድ ሰው በእግዚአብሔር ቃል ላይ፣ በትንቢት መንፈስ ላይ፣ በተአምራት አገልግሎት ላይ እንደው አፉን ክፍት ባረግ ደስ ይለኛል። ከዚች ከዚች የለቃቀማት እውቀት አለችው። ምናልባት ኢንጂነር ሊሆን ይችላል፣ ምናልባት ዶክተር ሊሆን ይችላል። ግን በቃ የ medical doctor ከሆነ ስለዛ ነው የሚያውቀው። የ medical doctor ከሆነ ስለ አንጀት፣ ስለ ጉበት፣ ስለ አይምሮ፣ ስለ ጥርስ ምናምን፣ dentist ከሆነ እነዚህን ነው የሚያውቀው። ስለ እነዛ በደንብ ማውራት ይችላል። መጽሐፍ ቅዱስን ግን ጊዜ ሰጥተህ የማታጠና ከሆነ፣ የሆኑ ሰዎች የሰሩትን ስህተት ተከትለህ ምን ብለህ ምን ብለህ የሆኑ ነገሮች ባታወራ ጥሩ ነው። ምክንያቱም መሳቂያ ነው የምትሆነው። At the end of the day የእግዚአብሔርን ቃል የተማሩ ሰዎች ሲያዩ ሊስቁብህ ይችላሉ።
መለኪያው መጽሐፉ ስለሆነ።
መለኪያው የእግዚአብሔር ቃል ነው። ደግሞም መጀመሪያ ጊዜ ሰጥተህ የእግዚአብሔርን ቃል ተማር፣ አጥና።
ከዛ በኋላ ማውራት ትችላለህ። ከዛ በኋላ መናገር ትችላለህ። እና ሙሴ ነብይ ነው። ሙሴ ነብይ ነው። እግዚአብሔር በትንቢት መንፈስ ነው ከአንድ nation ጋር ኪዳን ያደረገው። በምድር ላይ ያለውን እግዚአብሔር ሰዎችን የመዋጀቱን ዓላማ ለመፈጸም ሲፈልግ አንድ ሰው ሙሴን ጠርቶ የትንቢት መንፈስ መጥቶበት በዛ የትንቢት መንፈስ ነው የሰው ልጆች ታሪክ የክርስቶስ የሚመጣበት ሕዝብ የተዘጋጀው በእነዚህ ሰዎች አማካኝነት ነው።
አትነጣጥላቸውም ሁለቱን፣ እስራኤልንና ነቢያትን።
በፍጹም። በትክክል እንዴ፣ በጣም መጽሐፍ ቅዱስ እኮ እንደዚህ የሚል ቃል አልተቀላቸው።
እንደ nation ማለት።
እግዚአብሔር ይላል በእውነት ለባሪያዎቹ ለነቢያት ሳይናገር አንዳች አያደርግም ይላል። Reason ኑ ምንድን ነው? Reason ኑ ምንድን ነው? ያን ነገር በአጋጣሚ እንዳልሆነ፣ አንድ ነገር ሲከሰት በአጋጣሚ ነገሮች ተቀነባብረው ያመጡት ነገር እንዳልሆነ፣ እግዚአብሔር እራሱ ያንን ነገር አስቦ አቅዶ ወደ መከናወን እንዳመጣው እንዲታወቅ የትንቢትን መንፈስ እግዚአብሔር አስቀድሞ ይልካል። ትንቢት ይናገራል እግዚአብሔር። ይሄ ብቻ አይደለም እንዴ፣ ነነዌ የምትባል ሀገር ታስታውሳላችሁ? I think የአሶር ከተማ ናት። የአሶር ዋና ከተማ ናት። እና ነነዌ የምትባል ሀገር ልትጠፋ ነበር። ነነዌ የምትባል አገር ክፋቷ፣ ኃጢአቷ በዝቶ ልትጠፋ ነበር። እግዚአብሔር በንጉስ አይደለም ያችን ከተማ ያዳናት፣ በጠቅላይ ሚኒስቴር አይደለም ያዳናት ያችን ከተማ፣ በፕሬዚዳንት አይደለም፣ ዋይት ሃውስ በተቀመጡ ሰዎች ወይም ደግሞ በዘመኑ በነበሩ ታላቅ ኃያል በሚባሉ ሰዎች አይደለም ያችን ከተማ የታደጋት። አንድ ዮናስ የሚባል ነብይ አስነስቶ በትንቢት። በጣም እኮ ነው የሚገርመው። አንድ ነቢይ ከተማዋ ላይ ሄዶ ነነዌ በ3 ቀን ትገለበጣለች ብሎ በተናገረው ትንቢት ነው ነነዌ የተረፈችው። እና እግዚአብሔር በፍጥረት ታሪክ ውስጥ፣ በሀገር ውስጥ ነገስታቶች ሲስቱ፣ አቅጣጫ ሲስቱ፣ ህዝቡ ወደ ጣዖት አምልኮ ሲሄድ፣ ከእግዚአብሔር ስርዓት ከእግዚአብሔር ሕግ ሲወጣ ነቢያትን ይልካል። የትንቢት መንፈስ በእግዚአብሔር መንግስት ላይ በጣም ትልቅ ትልቅ ስፍራ ያለውን። በነገራችን ላይ ጌታ ኢየሱስ እኮ ነብይ ነው። ሙሴ እኮ ሲናገር ጌታ እግዚአብሔር ከወንድሞቻችሁ መካከል እንደኔ ያለ ነቢይ ያስነሳላችኋል። ማለት ወደፊት ፕሮግራማችን ላይ ካለ የነቢያት አይነቶች ስንል እንመጣበታለን። አይነትም ስላለው ማለት ነው እንመጣበታለን። እና ይሄ ብቻ አይደለም። ጌታ ኢየሱስ ክርስቶስ ታስታውሱ ከሆነ ጌታ ኢየሱስ ክርስቶስ ሊገለጥ ሲል፣ ጌታ ኢየሱስ ክርስቶስ ሊገለጥ ሲል ይሄ የመቃብያን ዘመን የሚባል አለ፣ ከሚልኪያስ እስከ ማቴዎስ ብለው የሚያስቡት ማለት ነው። ወይም ደግሞ መጨረሻ የእስራኤል ነቢያቶች በግልጽ የእግዚአብሔርን ድምፅ ከተናገሩበት እስከ ጌታ ኢየሱስ ክርስቶስ መወለድ ጀምሮ ያለውን ጊዜ የጨለማ ዘመን ይሉታል። የጨለማ ዘመን ብለው የጠሩበት ምክንያት ምን እንደሆነ ታውቃላችሁ? የእግዚአብሔር ድምፅ አይመጣም ነበር። አያችሁት? ይሄ በፍጥረት ታሪክ ውስጥ የእግዚአብሔር ድምፅ የማይመጣበት፣ የእግዚአብሔር ሐሳብ የማይገለጥበት ዘመን የጨለማ ዘመን ተብሎ ነው የሚጠራው።
ከዛ በፊት እያንዳንዱ የእስራኤል እንቅስቃሴ፣ የህዝቡ የንጉሶቿ እንቅስቃሴ በነቢያት እጅ ውስጥ ነበር።
እሱ በጣም የሚገርምህ ይኸውልህ፣ እስራኤል ከመማረኳ በፊት የነበሩ ነቢያቶች ነበሩ የሚያስጠነቅቁ፣ አረ ባርነት ሊመጣብን ነው፣ በግልጽ ያሉ የሚመጣው። ከዛ ደግሞ ልክ ስትማረክ ምን ያህል ዓመት እንደሚማረኩ ትንቢት የተናገሩ ነበሩ። ምን ያህል ዓመት ትንቢት እንደሚማረኩ፣ እንደገና ምርኮ ውስጥ ነቢያቶች ነበሩ። ምርኮ ውስጥ እያሉ ደግሞ እንደገና ሌላ ጥፋት እንዳያጠፉ እግዚአብሔር እንደገና መልሶ እስራኤልን እንደሚያድስ restore እንደሚያደርግ ትንቢት ይናገሩ ነበር። ከነቢያት ከትንቢት መንፈስ የተለየ ስራ አልነበረም። ይሄ ብቻ አይደለም እንዴ፣ ጌታ ኢየሱስ ክርስቶስ ሊገለጥ ሲል በመጀመሪያ የመጣ የትንቢት መንፈስ ነው። መጥምቁ ዮሐንስ መጣ። የምስራቅ ሰዎች ሰብአ ሰገል ብለን የምንጠራቸው የትንቢትን መንፈስ እናያለን። በህልም እግዚአብሔር ሲናገራቸው እናያለን። ዮሴፍ እጮኛውን ማርያምን ሊተዋት ሲል የህልም መንፈስ ነው የመጣው፣ የትንቢት መንፈስ ነው የመጣው።
እንትና ራሱ ኢየሱስን ያገኘው
ስምዖን ሐና የምትባል ሴት ነበረች፣ ትንቢት ተናገረች ይላል። ጌታ ኢየሱስ ክርስቶስ ሊገለጥ ሲል የህዝቡን ልብ ገብተዋል፣ የጌታን መምጣት እንዳያልፋቸው።
Actually ፓስተር እንትን የሚገርም እግዚአብሔር አምላክ በታሪኮች ውስጥ አዳዲስ ምዕራፍ ሊከፍት ሲል ነቢያትን ነው የሚልከው፣ የትንቢትን መንፈስ ነው።
በጣም
አሁን ቅድም ሰይዶ ነገስታትን አነሳ እንጂ ራሱ እግዚአብሔር የነገስታትን የህይወት ስርዓት ሊያመጣ ሲል ከመሳፍንት ዘመን ወደ ነገስታት ዘመን ሊያሻግር ሲል ሳሙኤልን ያስነሳው።
እውነት ነው።
ሳሙኤል ሳኦልን ትንቢት ነግሮታል።
እውነት ነው።
ከዛ ደግሞ ሲቀጥል ዳዊትን ትንቢት ነግሮታል።
እውነት ነው።
ስለዚህ እግዚአብሔር ምዕራፍ ሊቀየር ሲል እግዚአብሔር ልክ ሳሙኤልን እንዳስነሳው በኋላም ስትሄዱ ምርኮ by the way ምርኮ መማረካቸው ትልቅ shift ነው ያደረገው። የምኩራብ ስርዓት የመጣው ከምኩራብ በኋላ ነው። ተመልሰው እግዚአብሔር የሚቀጥለው ኢየሱስን ለማምጣት አንዱ ነገር shift ያደረገበት ቦታ ነው። ስለዚህ እግዚአብሔር አምላክ ክርስቶስን ሲያመጣ አሁን እንደ እስከ መምጣቱ በፊት ዮሐንስ መጥቶ ስለ አዲስ ምዕራፍ መምጫ ነው የሚነግረው።
እውነት ነው።
በኋላ ላይም በስተመጨረሻ ሁለቱ ነቢያት ይነሳሉ።
መጨረሻ ላይ በጣም
ይነሳል። እና የትንቢት መንፈስ እግዚአብሔር ወደ ምድር አዲስ አጀንዳ ሲያስገባ በሩን የሚከፍትበት በሰዎች ዘንድ መረዳት እንዲኖር የሚያደርግበት እሱ ነው። እሱ ብቻ አይደለም፣ personal life የኔን የህይወት ስርዓት shift ያደረገው ጌታን አግኝቼ እህቴ የነገረችኝ ትንቢት ነው።
እውነት ነው።
እግዚአብሔር ለአገልግሎት ይፈልጋል። አገልግሎት ምን እንደሆነ ሳላቅ ወደ አሜሪካ እንደሚሄድ የተነገረኝ በቀደም እንዲሁም አንድ ምግብ ቤት አገኘኋት ሴትየዋን፣ ነብይቷን ያገለገለችን ነብይት የተናገረች እኔና አንድ ወንድሜ የሆነ ዲሲ አለ፣ ለእኔ እና እሱ አንድ መድረክ ላይ ነን። እሱ ይሄዳል፣ ከ2 3 ዓመት በኋላ ወይ 4 ዓመት በኋላ አንተ ትከትላለህ፣ እሱ በወጣበት ትወጣለህ ነው ያለችው። እኔ አግብቼ ነው የወጣው፣ እሱም አግብቶ ነው የወጣው። እኔ በወጣው በዛ ዓመታት ነው። ይሄ personal የመጡ እግዚአብሔር ወደፊት የሚሆነውን እኔ ተነስቼ አጋጣሚ እንዳይመስለኝ እግዚአብሔር ሕያው ነው።
እውነት ነው።
እግዚአብሔር ክብር የሚገባው ለእግዚአብሔር ሁለንተና ልንሰጥ እንደሚገባ መካከላችን እንዳለ እንድናውቅ በቃ አለቀ።
እግዚአብሔር ነው ያደረገልኝ።
ይሄ እምነትን ይጨምራል።
እንዴ?
እግዚአብሔርን እውቅና እንድትሰጥ ያደርግሃል።
በጣም።
ህይወትን እንደ እግዚአብሔር ሀሳብ እንድትመራ ያደርግሃል።
እግዚአብሔር ሕያው ነው አለ የምንለው እኮ involve ሲያደርግ እኮ ነው። በእኛ ነገር ላይ involve ሲያደርግ እኮ። በአጠቃላይ እንምጣ በጌታ በኢየሱስ ዘመን። በጌታ በኢየሱስ ዘመን ትንቢት ነበር። ትንቢት ይናገር ነበር ጌታ ኢየሱስ። ለደቀ መዛሙርቶቹ የሚሆኑትን ነገር ይነግራቸው ነበር።
ስለ መቅደሱ መፍረስ።
ስለ መቅደሱ መፍረስ፣ ስለ መጨረሻው ዘመን ጌታ ኢየሱስ ክርስቶስ ትንቢት ነግሯቸዋል።
ዘመን፣ አዎ።
ይሄ ብቻ አይደለም እንዴ፣ አንዱ መንፈስ ቅዱስን መቀበላቸው ማረጋገጫው ምንድን ነበር? ሐዋርያት ስራ ላይ ልሳን መናገርና ትንቢት መናገር እኮ። መልእክታት ላይ በብርቱ ፈልጉ፣ የጸጋ ስጦታዎችን ከፈለጋችሁ አለ። በጣም የሚያንጸው ማህበሩን ሁሉ ጉባኤውን ሁሉ ያላመነ ሰውን ቢመጣ የሚያንጸው የትንቢት መንፈስ ነው። እና የትንቢትን መንፈስ በብርቱ ፈልጉ ተብሎ ታላቅ ክብር የተሰጠው ይሄ ብቻ አይደለም። ታስታውሱ ከሆነ ራእይ መጽሐፍ ላይ ዮሐንስ ያንን ሁሉ vision ያየው በትንቢት መንፈስ ነው። ያለፈውን የነበረውንና ወደፊት ሊሆን ያለውን በትንቢት መንፈስ ካሳየው በኋላ ጻፍ ተባለ፣ ጻፍ ተባለ አይደል? ይህንን ያየውን ጻፍ ተባለ። ከዛ በኋላ ይህንን ባሳየኝ መልአክ ልንበረከክ ስል ልሰግድለት ስል እንዳታደርገው ተጠንቀቅ አለውና ያለውን ተመልከት። እኔ ካንተና አለው አይደለም የዚህ የኢየሱስ ምስክር ካላቸው ጋር፣ መጀመሪያ እንደዚህ ነው። የኢየሱስ ምስክር ካላቸው ጋር አብሬ ባሪያ ነኝ አለ። የኢየሱስ ምስክር ያላቸው አገልጋዮች አሉ፣ በምድር ላይ ያሉ ሰዎች አሉ። አብሬ ባሪያ ነኝ ካለው በኋላ ቀጥሎ ምንድን ነው የሚለው? የትንቢት መንፈስ የኢየሱስ ክርስቶስ ምስክር ነው። በአማኞች ውስጥ ያለው የኢየሱስ ክርስቶስ ምስክር መንፈስ የትንቢት መንፈስ ነው። የኢየሱስ ክርስቶስ ምስክር እስካለ ድረስ፣ ያ መንፈስ፣ ያ የወንጌል መንፈስ እስካለ ድረስ ያ መንፈስ አለው የትንቢት መንፈስ ነው። የትንቢት መንፈስ እኮ ነው ስለ ኢየሱስ የሚመሰክረው አለው። ማለትም ጌታ ኢየሱስ ሕያው ነው ተነስቷል ያልን ነው። በምን ያውቃል ሰውየው? የምትመሰክርለት ሰውየው መኖሩን በምን ያውቃል? በኢየሱስ ስም በሚደረገው ድንቅና ተአምራት ነው። የትንቢት መንፈስ ነው ያንን የሚያደርገው። እንደው በእግዚአብሔር መንግስት ውስጥ፣ በፍጥረት ውስጥ፣ በሰዎች ታሪክ ውስጥ፣ በአገር ውስጥ ስለጠየቅን ጥያቄ እናነሳው እንጂ የትንቢት መንፈስ ቅድም ፓስተር እንዳለው ጥልቅ በግለሰብ ህይወት ውስጥ፣ በነገስታቶች፣ even ራሱ አገልጋዮች ላይ፣ አገልጋዮች ሲስቱ፣ ይሄ ብቻ እኮ አይደለም። የጌታ የኢየሱስ ክርስቶስ መጥቶ መከራ መቀበል፣ መሞት፣ እንዲህ detail አጥንቱ እንኳን እንዳልተሰበረ፣ ሁለቱ በቀኝና በግራ ያሉት የተሰቀሉት ጭናቸው ተሰብሮ ነው የሞቱት። የእሱ ከአጥንቱ እንኳን አንዱ እንደማይሰበር። ይሄ ብቻ አይደለም። ሐዋርያው ጴጥሮስ ሲናገር እኛ ስለምንቀበለው ጸጋ ትንቢት የተናገሩት ነቢያቶች ይላል። እኛ ስለምንቀበለው ጸጋ ትንቢት የተናገሩ አሉ። ስለ ኢየሱስ መከራና ከመከራው በኋላ ስለሚመጣው ክብር የተናገሩት ነቢያቶች ይላል። እንዴ የትንቢትን መንፈስ ከእግዚአብሔር መንግስት ውስጥ ካወጣኸው እንዴ ቃል እኮ አላቸው፣ ህግ እኮ አላቸው። ህግ እኮ ተሰጥቷቸዋል። አንዳንድ ጊዜ የእግዚአብሔር ቃል አለልኝ ትንቢት ምን ያደርግልኛል የሚል ሰው አለ። ለእስራኤሎች እኮ ቃል ተሰጥቷቸዋል፣ ህግ እኮ ተሰጥቷቸዋል፣ መጽሐፉ እኮ ተሰጥቷቸዋል። በነገራችን ላይ እዚህ ጋር አንድ ትልቅ ነገር ልንገራችሁ። መጽሐፉ ተብሎ የሚጠራው በመጽሐፍ ቅዱስ የአዲስ ኪዳን መጽሐፍት አይደሉም። ይሄ በጣም እንደው እኛ አማኞች ሁሉ ልናውቀው የሚገባውን አንድ ነገር ልንገራችሁ። ጌታ ኢየሱስ የእግዚአብሔርን መንግስት የምስራች በሰበከ ጊዜ፣ ስለ እግዚአብሔር አባትነት ባስተማረ፣ ስለ ፍቅሩ ባስተማረ ጊዜ የአዲስ ኪዳን መጽሐፍት የሚባሉ የሉትም።
ሐዋርያትም በነበሩ ዘመን
ምንም እያንዳንዱን ነገር ያስተማረው፣ እያንዳንዱን ነገር የተናገረው ከቀደመው መጽሐፍ።
እኛ ብሉይ ኪዳን
መጽሐፍ የሚባለው እሱ ሰይጣን ያመጣበትን ፈተና ያሸነፈው በዘዳግም 6 እና በዘዳግም 8 ነው። ስለ እያንዳንዷ ነገር ጌታ ኢየሱስ ሲያስተምር evidence አድርጎ ያቀረበው የቀደመውን መጽሐፍ ነው። ኢየሱስ መሲሁ እንደሆነ እነ ማቴዎስ ሲናገሩ፣ አዳኙ እንደሆነ ሲናገሩ evidence አድርገው የሚያቀርቡት የቀደመውን መጽሐፍ ነው። የቀደመው መጽሐፍ ሙሉ ነበር፣ ስላልተብራራ ስላልተገለጠ እንጂ የቀደመው መጽሐፍ ሙሉ የምስራች አለው። የምስራቹን ሲሰብኩ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ የምስራቹን ሲሰብኩ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ ኢየሱስ ክርስቶስ መሲህ እንደሆነ፣ የሰው ልጅም እንደሆነ፣ ፍጹም አምላክም እንደሆነ evidence አድርገው ያቀርቡት ከቀደመው መጽሐፍ ነው። ሐዋርያት ሥራ ላይ እያንዳንዱ ወንጌል ሲሰበክ የክርስቶስ መሞት፣ የክርስቶስ መነሳት፣ የክርስቶስ ጌታና ክርስቶስ መሆን ዳግም ምጽአት ሲሰበክ evidence ኡ የቀደመው መጽሐፍ ነው። ከሐዋርያት ሥራ ስትወጣ የሮሜን መጽሐፍ ስታነብ መዳን በእምነት ነው፣ መዳን በጸጋ ነው የሚለውን ትምህርት ሐዋርያው ጳውሎስ ሲያስተምር evidence አድርጎ ያቀርብ የነበረው ዘፍጥረት 15ን፣ መዝሙረ ዳዊትን፣ እነዚህን ጥቅሶች ነው። ኢየሱስ ክርስቶስ ሊቀ ካህን እንደሆነ፣ ኢየሱስ ክርስቶስ ከሞት እንደተነሳ፣ ጌታ እንደሆነ፣ የእግዚአብሔር ልጅ እንደሆነ እያንዳንዱ ነገር ሲሰበክ evidence ኡ የቀደመው መጽሐፍ ነበር።
የሚገርመው ኢሳይያስ 61 ላይ
እችን ልጨርስ። ቆይ። የአዲስ ኪዳን መጽሐፍት የሚባሉት ወንጌል በተሰበከ ጊዜው በመጀመሪያ ክርስቲያን ዘመን ለሚነሱ ለተለያዩ ጥያቄዎች፣ ለሚነሱ ለተለያዩ ሐሳቦች መልስ ተደርጎ ከቀደመው መጽሐፍ ላይ የተብራራ ሐሳብ የተጻፈባቸው መጽሐፎች ናቸው። እኛ አዲስ ኪዳንና ብሉይ ኪዳንን የምንከፍለው በመጽሐፍ አይደለም። አዲስ ኪዳንና ብሉይ ኪዳንን የምንከፍለው ከክርስቶስ ሞትና ትንሣኤ በፊትና ከክርስቶስ ሞትና ትንሣኤ በኋላ ብለን ነው እንጂ የቀደመው መጽሐፍ ሁሉንም የእግዚአብሔርን ሐሳብ አሟልቶ ይዟል። ተሰውሮ ስለነበረ ነው በሐዋርያቱና በነቢያቱ የተገለጠው። በሐዋርያቱና በነቢያቱ የተገለጠው። እና ይሄ የትንቢት መንፈስ ጋር ነው ወደዚህ መጥቼ ነው። እና የትንቢት መንፈስ ራሱ እኮ የእግዚአብሔር ቃል የጸና የትንቢት ቃል ነው የሚባለው።
I think እንትኑ ይሄ interpretation ኣችን ተበላሽቶብን እንጂ የትንቢት መንፈስ ራሱ አንድ ሰው በመንፈስ ቅዱስ ቁጥጥር ውስጥ ሆኖ እግዚአብሔር የሚሰጠውን ቃል ሲናገር የዚህ የቁጥጥሩ የንግግሩ ጭብጥ ደግሞ Christ ሲሆን ትንቢት መንፈስ ይሄን ነው የሚሰራው።
እውነት ነው።
ማለት አሁን አንድ ነቢይ ተነስቶ ትንቢት ሲናገር ሰውየው ህይወት ላይ ሲሆን የመጨረሻው ጭብጡ የእግዚአብሔር ሐሳብ ይሄ ሰውዬ የተነሳውን ክርስቶስን እንዲያስተውል ነው።
Exactly, proof ማድረግ by the way ይኸውልህ እነዚህ የትንቢት መንፈስ ድንቅና ተአምራቶች ቅድም እንዳልነው ኢየሱስ ክርስቶስ ማን እንደሆነ፣ ሕያው እንደሆነ፣ እንዳለ በስሙ አይደል የሚነገረው?
በቃ አለቀ።
ስሙ እንደሚሰራ፣ አብሮ እንደሚሰራ የትንቢት መንፈስ ነው የሚናገረው። እንዴ
ሊያደርግ የጀመረውን አይደል የሚለው ሐዋርያት ሐዋርያት ስራ ሲጽፍ ልክ ኢየሱስ ክርስቶስ በምድር ላይ ሲመላለስ ይፈውስ ነበር፣ ታምራት ያደርግ ነበረ፣ እውራንን ያበራ ነበረ።
እውነት ነው። እውነት ነው።
ልክ ግን ኢየሱስ ክርስቶስ ሞቷል ብለው ካስወሩ በኋላ ይሄ ነገር የሚቆም መስሏቸው ነበር።
እውነት ነው።
ስለዚህ እግዚአብሔር ኢየሱስ ክርስቶስ አለ፣ ሊያደርግ የጀመረውን ለቴዎፍሎስ ሲጽፍለት አዎ፣ የኢየሱስ ክርስቶስ ሕያውነቱ በሐዋርያቶች ተገልጧል።
ሕያው ነው።
እና አሁን እኔ ሰው እንዲያስተውል የምፈልገው፣ ህዝቡም እንዲያስተውል የምፈልገው የትንቢትን መንፈስ አክፋፍቶ የእግዚአብሔርን ሐሳብ አገኛለሁ ብሎ ማሰብ ለእስራኤላውያኖችም አልጠቀማቸውም። አሁን እስራኤላውያን የገፉት የትንቢትን መንፈስ ሲገፉ ሳይቀበሉ ሲቀሩ ነበረ። ከዛ ኢየሱስ ክርስቶስን miss አድርገውታል። ኢየሱስን ያላገኙት የተናገራቸውን የትንቢትን ቃል ባለመቀበላቸው ነው፣ ወይም የተቀበሉበት መንገድ wrong በመሆኑ ነው። እና የክርስቶስን የዘላለሙን አዳኝ የዘላለሙን መሲህ ሳይቀበሉ ቀርተዋል። ስለዚህ አሁን ላይ ባለንበት ምድር የእግዚአብሔርን የትንቢት መንፈስ ባለመቀበል የእግዚአብሔርን ሐሳብ አግኝቻለሁ፣ እንደ እግዚአብሔር ቃል እየሄድኩ ነው፣ እንደ እግዚአብሔር ቃል እየወጣው ነው፣ እየገባው ነው ብሎ ማሰብ በጣም ትልቅ ስህተት ይመስለኛል።
ታሪካዊ ሀሳብ ነገር የተፈጸመ ነገር ለምሳሌ እስራኤል እንደ ህዝብ፣ እስራኤል እኮ ማለት የያዕቆብ ልጆች ናቸው አይደለም?
እውነት ነው። እውነት ነው።
የመጨረሻ ዘመኑን ያደረገውን ትዝ ይላል። ሰብስቧቸው ትንቢት እኮ ነው የተናገረባቸው። እያንዳንዱን ልጅ ስሙን እየጠራ ትንቢት ነው የተናገረባቸው።
እንዴት deep እንደሆነ የትንቢት መንፈስ።
ማለት ልክ destiny ያቸውን shape ነው ያደረገው።
በጣም።
እንዲሁም ታስታውሳለህ፣ ዮሴፍ እጁን አቃይሮ አባትየው ሲጭን ኧረ ተሳስተሃል ስለው አይደለም አየው፣ የትንቢት መንፈስ
በጣም
አይሳሳትም።
So ይሄ አንድ nation ን የምታይበት ነገር ነው።
በጣም።
አንድ nation ን ዝም ብለህ ደግሞ ወደፊት ዓለምን ደግሞ ስታስባት አጋቦስ የሚል ነቢይ ነበረ ሐዋርያ ስራ ላይ። ለዓለም ነው መልእክት እኮ ያመጣው።
ረሃብ ይነሳል።
ረሃብ ይነሳል ብሎ።
ኢየሱስ ጌታ ነው።
አየህ፣ በመንፈስ ቅዱስ ቁጥጥር ውስጥ ሆኖ ቅድም ያነሳሁትን ትዝ ይበልህ። እግዚአብሔር ብቻ ነው ወደፊቱ መናገር የሚችለው። ሌላ ማንም መናገር አይችልም።
እውነት ነው።
ረሃብ ይመጣል ብሎ መናገር የሚችለው እግዚአብሔር ነው። ሌላው ሊገምት ይችላል። የሆኑ data ዎችን ሰብስቦ ዝናብ አልዘነበም ምናምን ብሎ data ዎችን ሰብስቦ ሊያደርግ ይችላል። እግዚአብሔር ብቻ ነው ወደፊቱ የሚናገረው።
እውነት ነው።
አየህ፣ አጋቦስ ተነስቶ ወደ ግለሰብ ስታመጣው the same ለዓለም የተናገረ ነቢይ በዛው በትንቢት መንፈስ ጳውሎስን ያዘና መታጠቂያ ይዞ ይሄ ሰውዬ ይታሰራል፣ እስር ይጠብቀዋል ብሎ ተናገረ።
እውነት ነው። የሚገርም ይኸውልህ፣ የሚደንቅ ቅድም በግል ታሪክ ላይ አንዳንድ ነገር ስትናገር ነበር። መጽሐፍ ቅዱስ ሐዋርያ ጳውሎስን አስቡት። ሐዋርያ ጳውሎስና በርናባስን አስቡት። By the way ብዙ ሰዎች ሐዋርያቶች የመጀመሪያዎቹ 12ቱ ብቻ ናቸው ብለው ያስባሉ። ከዛ በይሁዳ ምትክ የተተካው ማቲያስ አይደለም። ማቲያስ የነ ጴጥሮስ ሀሳብ ነው። ጳውሎስ ነው የተተካው፣ 12ቱ አልቀዋል የሚል አለ። ግን ሐዋርያት ስራ ስታነቡ በርናባስን ሐዋርያ ይለዋል መጽሐፍ ቅዱስ። ሐዋርያት ሳውልና በርናባስም ይላል። ሐዋርያት ብሎ የብዙ ቁጥር ሐዋርያት ሐዋርያት ሳውልና በርናባስም ይላል።
ሐዋርያ ሳይሆን
በርናባስ ሐዋርያ እንደሆነ መጽሐፍ ቅዱስ ይናገራል። እና በአንጾኪያ ባለችው ቤተ ክርስቲያን ይላል ነቢያትና መምህራን ነበሩ ይላል። ምክንያቱም ሐዋርያቶች አብዛኞቹ አስተማሪ ነው የሚመስሉት። Doctrine ላይ focus ስለሚያደርጉ አስተማሪ ነው የሚመስሉት ሐዋርያቶቹ። እነሱም ሲጾሙና ሲጸልዩ ይላል የጌታ መንፈስ ሳውልና በርናባስን ለጠሯቸው ስራ ለዩልኝ አለ ይላል። የጌታ መንፈስ በማን የተገለጠው ስትሉ በነቢያቱ።
በነቢያቱ።
ነቢያትና መምህራን ነበሩ ይላል። ሳኦልና በርናባስ እስከዛ ሰዓት ድረስ መምህር ናቸው ብለው ተቀብለዋቸው ነበር። የአንድን ሰው ጥሪ ራሱ የሚለየው የትንቢት መንፈስ ነው። ለይተዋቸው ጾመው ጸልየው እጅ ጭነው አሰናበቷቸው ይላል። ከዛ በኋላ ነው መጽሐፍ ቅዱስ ሐዋርያት ሳውልና በርናባስን ብሎ ይጠራቸው።
በትንቢት መንፈስ እንትን ካሉ
ከተለዩ በኋላ። ከዛ በፊት አስተማሪ ነበር የሚሏቸው ስለሚያስተምሩ።
ብሉይ ኪዳንም እኮ እሱ እኮ ብሉይ ኪዳንም እኮ ዳዊት እንዴት ነው የተለየው?
አዎ፣
ዳዊት by the way እግዚአብሔር ነቢያትን ሲለይ በትንቢት መንፈስ ነው የሚለይ።
እውነት።
ነገስታትን ሲሾም በትንቢት መንፈስ ነው። ከሰዎች መካከል በትንቢት መንፈስ operate የማያደርግበት የብሉይ ኪዳን ስርዓት የለም።
ካህናት፣ ሊቀ ካህናት።
የለም። ምክንያቱም ያለ ነቢይ ህጉ አይጠበቅም።
አዲስ ኪዳንም አየን እኮ። አገልጋዮች ሲለዩበት አየን እኮ። አገልጋዮች ሐዋርያቶች ሲለዩበት እኮ አየን። እንትን ነው ጠንከር ያለ ነገር ልናገር። የትንቢትን መንፈስ የእግዚአብሔር ሐሳብ በምድር ላይ እስካለ ድረስ መለየት አትችልም፣ ማውጣት አትችልም። የትንቢትን መንፈስ ማውጣት አትችልም። በጣም የሚያስደንቀኝ ክፍል አለ። ባቢሎን እስራኤሎችን ማርኮ ከወሰዳቸው በኋላ ያሉ ነገሮች አሉ እና በጣም ነው የሚገርመኝ። ይሄ የባቢሎን አሰራር፣ የባቢሎን አካሄድ መንፈስ ይዞት የመጣው system በጣም ከባድ ነበር። ባቢሎን ሲመጣ ያደረጋቸውን የምታስታውሱ ከሆነ እስራኤሎችን ካሉበት አገር ወስዶ ሌላ አገር ላይ አስቀመጣቸውና የሌላ ደግሞ አገር ሰዎችን አምጥቶ እስራኤል ላይ ኢየሩሳሌም ላይ አስቀመጠ እና ሀገሪቱን አፈራረሰ፣ መቅደሱን አፈረሰ፣ የመቅደሱን ዕቃ ይዞ ወጣ። ዋናው ዓላማው ምንድን ነበረ? ባቢሎን ዓለምን አንድ አድርጎ ለመግዛት ሰዎችን ሁሉ ባቢሎን ማድረግ ነው። እና የመጀመሪያ target ኡ ማንነታቸውን identity ያቸውን ማስረሳት ነው። እና identity ያቸውን እንዲረሱ መጀመሪያ ከተማቸውን፣ ታሪካቸውን ፍርስርሱን አወጣ። የባቢሎን መንፈስ ነው እንደዚህ የሚያደርገው።
ከዛ ቀጥሎ ደግሞ ምን አደረገ? ስማቸውን ቀየረው እንዳለ። አሁን ከ royal family የነበሩትን የአማልክት መንፈስ አለባቸው የተባሉትን፣ በነገራችን ላይ የትንቢትን መንፈስ ነው እንደዛ የሚለው። እነዚህ አራቱ ላይ፣ ወጣቶቹ ላይ፣ ዳንኤል፣ አዛሪያ፣ አናንያ፣ ሚሴል የሚባሉት ላይ መንፈስ አለባቸው። So የአማልክት መንፈስ፣ የጥበብ መንፈስ እያሉ ይጠሩታል። እነሱ የትንቢትን መንፈስ ስለማያውቁ በራሳቸው ነው የሚጠሩት።
በራሳቸው
እና እነዚህንም ወስዶ ስማቸው፣ ምክንያቱም ስማቸው ላይ የእግዚአብሔር ስም አለ፣ የእስራኤል ቋንቋ ዕብራይስጥኛ አለ። እንደገና እሱ ብቻ አይደለም፣ ባህላቸውንም የሚገልጥ ነገር አለ። ያንን ለማጥፋትም ስማቸውን ቀይረው፣ መነጋገሪያ ቋንቋቸውም ተቀየረ። ሁሉ ነገር ተቀየረ። ሁሉ ነገር ተቀየረ። ግን ምንድን ነበር በዛ ሰዓት ዳንኤልን አይደለ? ትንቢተ ዳንኤል ነው እኮ የሚባለው መጽሐፉ ራሱ፣ የነብዩ የዳንኤል ትንቢት ማለት። በዛ ሰዓት operate ያደርግ የነበረው፣ ሃሌሉያ፣ የምንድን የትንቢት መንፈስ ነበር። በነ ዳንኤል ላይ የነበረ የትንቢት መንፈስ ነበር። Identity ያቸውን እስራኤሎች በአስቸጋሪ ሁኔታ እንኳን identity ያቸውን እንዳይለቁ። ይህ ሁሉ እኮ ታውቃላችሁ መሲሁ እንዳይመጣ የሚደረግ የጨለማ ስራ ነው። ያንን ህዝብ ለማጥፋት የሚደረግ የጨለማ ስራ ነበር። ነገር ግን identity ያቸውን ሳይቀይሩ በትንቢት መንፈስ እግዚአብሔር እየተገለጠለት፣ መልአክ እየተገለጠለት፣ ስለሚመጣው ዘመን እንዲናገር፣ ስለ መጨረሻው ዘመን እንዲናገር እየነገረው፣ እግዚአብሔር በፍጥረት ላይ ያለውን ነገር እንዳላቆመ፣ በእስራኤል ላይ ያለውን ነገር እንዳላቆመ operate ያደርግ የነበረው የትንቢት መንፈስ ነው። ይሄ እኔ አሁን በዚህ ዘመንም እንደዚህ ያለ አይነት spirit ያለ ይመስለኛል። አማኙን ልክ እንደ ሌላው ህዝብ የሚያደርግ፣ የሚቀላቅል፣ ማንነትን የሚያስረሳ spirit አለ።
የሚገርም ፓስተሬ፣ የዛሬ ከጓደኞቼ ጋር የዛሬ ምናልባት 10 ዓመት ፍርሃት ነበረኝ እና በመንፈሴ የነበረ አንድ እግዚአብሔር በውስጥ ያስቀመጠው እግዚአብሔር ይሄን መንፈስ በምድራችን ላይ ይለቃል ብዬ በጣም አምን ነበረ። ግን ፍርሃት ነበረኝ። ምንድነው የነበረኝ ፍርሃት? በጊዜው ሰው የሚያየው ሚዲያ ምንድነው የሚያየው ፍርሃት ነበረኝ። የእግዚአብሔር ቃል የማያሳድገው የሰዎች ልምምድ የሚያሳድገው ትውልድ ነበረ እና ከእግዚአብሔር ቃል ተነስተ ልምምድን ካልቃኘኸው you end up wrong ነገር ውስጥ ነው የምትገባው። ግን የብሉይ ኪዳን የነቢያት መንፈስ፣ ይሄ ትንቢት መንፈስ እንዴት ይጠቀሙበት እንደነበር በጣም የሚገርመኝ ሁል ጊዜ ክፍሉን ሳነበው የኢዮሳፍጥ ነው። ንጉስ ነው፣ ጦርነት ነው የመጣበት። ሰው ጦርነት መጥቶበት የትንቢት መንፈስ ምን አለው? እኔ እዋጋለሁ፣ ዘማሪ ዘውጣ። አሁን አሜን አገራችን በተለያየ መንገድ ጦርነት ውስጥ ገብታለች እና መሪዎቹ አይ እግዚአብሔር እንዳትዋጉ choir ይዛችሁ ውጡ ብሎናል ቢል ማን ነው ከንጉሱ ጋር የሚቆመው? እና ከፊት ይቅደሙ ያላቸው ወታደሮች ቀስት፣ ጦር ምናምን የያዙ ሳይሆን የሚዘምሩ ሰዎች። How powerful እንዴት ይቀበል እንትናን የው ንጉስ ሕዝቅያስን የው ኢሳያስ ጋር ነው መልእክት የላከው እኮ።
እውነት ነው።
ሲዝትበት ኧረ የውርደት ቀን ነው ብሎ መልእክት የላከው እሱ ነው። እና በቃ አትፍራ አለው። ትንቢት መንፈስ በመጣበት ይመለሳል እና በመጣበት ይመለሳል ይወድቃል አለው። ሰውየው በመጣበት ተመለሰ፣ ወደቅ፣ በልጆቹ ተገደለ።
ምን ያህል dependent እንደሆኑ
በጣም
ደስ የሚለው ራሱ ይሄ እንትን ነች በጣም ደስ ያለኝ ልክ የሚያስፈራ መልእክት ሲልኩላቸው ማለት ነው ነቢያቶቹ ይጨነቃሉ።
ቅድም እሺ
አሁን ከእስራኤል ከሌላ ሀገር ንጉስ ጋር ልትጣላ ስትል ወይም ደግሞ አሁን የእንትና ጋር የተላከው መልእክት የሶሪያው ንጉስ ሲልክለት ደብዳቤ ሲልክለት እንደውም አክብሮ ነው የላከለት። እዩት ለጦርነት ነገር ሲፈልገኝ እያለ ሲናገር በጣም ደስ የሚል ቃል ነው የመጣው። በእስራኤል ነብይ አለ የሚል ማለት ነው። ከነቢያቶቹ የመጣው በእስራኤል ነብይ አለ። እንደ አገር በጣም የሚያስደነግጠው እንደ ሀገር የነቢያት የእስራኤል ሞገስ፣ ኃይሏ ሁሉ ያለው የትንቢት መንፈስ ላይ ነው።
አይገርምም?
እና እንትን አለ ይሄ አንደኛው ምዕራፍ ላይ ምዕራፍ 6 ላይ ስታዩ፣ ምዕራፍ 5 ላይ ነው የሆነው። 6 ላይ ስታዩ ያን ረስቶት ነበር መሰለኝ ንጉሱ። እንትን ይዞ ይመጣል፣ ወደ እስራኤል አደጋ ሊጥል ሲል መልእክት ለነብዩ ይደርሰው ነበር። እና በኤልሳ ዘመን።
በኤልሳ ዘመን። ሶሪያኖች አደጋ ሊጥሉ ሲሉ
እና እንዴ በማዕከላችን ሰላይ አለ የሚያቀብል እንዴ?
ሰላይ አለ።
አንዱ ነቄ ነው በመሃላቸው። አይደለም እኮ እኛ እዚህ የምታወራው እዛ ነብይ አለ፣ እያንዳንዱ አለ።
ሁሏንም ነገር የሚነግረው ነብይ አለ።
ያዩ ነበር።
Amazing.
ከኤልሳ እንደዚህ እንዳደረገው ኢየሱስ ክርስቶስም እንደዚሁ የእውቀትን ቃል በመጠቀም ነፍስ ሲያድን እናያለን። የእግዚአብሔር ቃል ላይ ለሳምራዊቷ ሴት ያለችበትን ሁኔታ ሁሉ በትንቢት መንፈስ ሆኖ በእውቀት ቃል ያለችበትን ሁኔታ ሁሉ ሲነግራት ምናምን እናያለን። እንደውም አንድ ጊዜ ምን ሆነ፣ ከአንድ ጓደኛዬ ጋር ወንጌል እየሰራን ባለንበት ሰዓት አንድ ሙስሊም ሴት አገኘንና ለእሷ ወንጌል እየነገርናት ባለበት ሰዓት ያው አሰልች የሆነ ክርክር ውስጥ ገባን። Antichrist spirit ስለሆነ ያለው፣ ኢየሱስ ክርስቶስ ጌታ እንደሆነ የማይቀበል spirit ስለሆነ እነሱ ላይ ያለው፣ እሱን በቃ አሰልች የሆነ ክርክር ውስጥ ገባንና የሆነ ሰዓት ላይ ግን ይሄ መንፈስ operate የሚያደርግበት ጓደኛዬ እግዚአብሔር ረዳውና የእውቀት ቃል መናገር ጀመረ። ያለችበትን ሁኔታ በዚህ በትንቢት መንፈስ ሆኖ ያለችበትን ሁኔታ ነገራት። የአባቷን ስም፣ የእናቷን ስም፣ የሚያመልኩትን ሁላ ባዕድ የሆነ አምልኮ ወይም ደግሞ ይሄ የመንፈስ አሰራር ሁላ ሳይቀር ገለጠውና በሰዓቱ እና ልጅቷን ገንዘብ ማድረግ ቻለን ማለት ነው። እና ምንድነው ይሄ የትንቢት መንፈስ ነፍሳትን እንኳን ለማዳን በጣም ትልቅ ሚና አለው። አሁን ይሄ መንፈስ የሚሰራባቸው ሰዎች ወንጌል ስርጭት ቢወጡ ስንት ሰው መሰላችሁ ይዘው ወደ እግዚአብሔር መንግስት የሚገቡት? በጣም የሚገርም ነው።
በጣም ይገርም፣ በጣም ይገርም።
ብዙ ገጥሞናል አይደል ፓስተር?
ይሄ መንፈስ የትንቢት መንፈስ awaken ያደርጋል። By the way አሁን በትንቢት መንፈስ ሰውየውን የደህንነት ትምህርት አታስተምርም። ቁጭ ብለህ የእግዚአብሔርን ቃል ማስተማር እውቀት መቀበል አለበት። ግን ይሄ ሰውዬ አንተ የምትለው ኢየሱስ የእግዚአብሔር ልጅ እንደሆነ ምናምን ለማወቅ የኢየሱስን አምላክነት ማመን
በደንብ
አለበት።
አየህ፣ ምስክር ነው የተባለው እሱ ነው። የትንቢት መንፈስ ኢየሱስ ሕያው እንደሆነ፣ አምላክ እንደሆነ፣
እግዚአብሔር እንዳለ፣ ኢየሱስ ክርስቶስ እንዳለ፣ ከሞት እንደተነሳ፣ ሕያው እንደሆነ ግን በደንብ ያረጋግጥለታል።
እንዴ
ዋናው point ግን ዋናው point እስራኤሎች ቅዱሱ መጽሐፍ ዋናው መጽሐፍ እያላቸው ነው የትንቢት መንፈስ ላይም የሚደገፉት።
ትክክል።
አሁን ቃል አለኝ ብለህ የትንቢትን መንፈስ ወደዛ አታረገው። ገባ? መጽሐፍ አለኝ ብለህ የትንቢትን መንፈስ፣ ዋናው መጽሐፍ እያላቸው ነው የትንቢት መንፈስ ላይ የሚደገፉት። ሁለቱ አንድ ላይ ነው የሚሄዱት።
እንደውም ቃል ካለ
ቃሉና መንፈሱ። መንፈሱን በቃሉ ታስተያያለህ፣ ቃሉን በመንፈሱ ታስተያያለህ። ሁለቱ በቃ አንድ ላይ የሚሄዱ ናቸው።
ፓስተር ይሄ እኮ ቃል ነው አትናቁም ይላል።
እኮ ቃል ካለ ትንቢትን ትቀበላለህ።
እንዴ በጣም ራሱ ዋናው ተቀበሉ የሚለው።
አሜን።
በጣም።
እኛ እኮ ያወቅነው እኛ ያወቅነው እግዚአብሔርን ያወቅነው ከእግዚአብሔር ቃል ነው።
ቃል ካለ ትንቢትን መቀበል ትቀበላለህ።
ማለት ያለበዛ ምን እንሆን ነበረ? ሁላችንም የራሳችን አምላክ ይኖረን ነበር። ባህሪው የማይታወቅ፣ መልኩ የማይታወቅ፣ አደራረጉ የማይታወቅ፣ ሁላችን አንድ አይነት አምላክ ማውራት የቻልነው እኮ የምናመልከው አምላክ እንዲህ አይነት አምላክ ነው የሚለው መጽሐፉን ስላገኘን ነው።
ልክ ነው።
ሐዋርያት ሥራ 2 ላይ እነ ጴጥሮስ ያሉት ነገር አለ አይደል? ሐዋርያት ሥራ 2 ላይ መንፈስ ቅዱስ ከወረደ በኋላ በነቢዩ በኢዩኤል ዘመን የነበረው ነው፣ ከመንፈስ ያፈሳለሁ ያለው ነው፣ ሰክረን አይደለም።
እውነት ነው።
ትንቢትን እየጠቀሰ ማለት ነው።
እዛው ላይ እኮ ደግሞ ምን ይላል መሰለ? ይሄ የሆነው ነገር በነቢዩ በኢዩኤል የተነገረ ነው ብቻ ሳይሆን ያለው እዛው ራሱ ቃሉ ይሄ በነቢዩ በኢዩኤል የተነገረው ትንቢት በመጨረሻው ዘመን ከመንፈሴ አይደለም በስጋ ለባሽ ሁሉ ላይ አፈሳለሁ ካለ በኋላ ትንቢትን ይናገራሉ፣ ህልምን ያያሉ ይላል፣ ራእይን ያያሉ ይላል።
ከመንፈሴ
ስለዚህ የእግዚአብሔር መንፈስ ሲመጣብህ ሲወርድብህ የትንቢት መንፈስ አብሮ operate ያደርጋል። የትንቢት መንፈስ በጣም በጣም ከገባን በጣም ብዙ ጥልቅ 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 ነገሮች ነው የምናየውና
ይሄን ያህል ካልን ተመልካቾቻችን ብዙ እየተጠቀሙ እንደሆነ እርግጠኞች ነን።
እና በሚቀጥለው ደግሞ ሳምንት የሐሰትን ትንቢት እንዴት ነው የምንለየው? የሐሰትን መንፈስ እንዴት ነው የምንለየው? እንደዚሁም ደግሞ ሐሰተኛ ነቢያት እነማን ናቸው? ሐሰተኛስ ትንቢት ምንድን ነው የሚለውን እናያለን። እና share አድርጉ፣ ለሌሎች እንዲደርስ comment አድርጉ። እንደዚሁም ሀሳብ አስተያየት ካላችሁ ደግሞ comment ላይ ማስቀመጥ ትችላላችሁ፣ እናየዋለን። ለጥያቄያችሁም ደግሞ መልስ ይዘን የምንመጣበት ፕሮግራም ሰርተን ለጥያቄያችሁ መልስ ይዘን እንመጣለን። ከኛ ጋር ስለነበራችሁ እግዚአብሔር ይባርካችሁ። ተባረኩ።